የጭንቀት ችግሮችን እንዴት በታትነን ልንፈታቸው እንችላለን? ለዚህ አይነት ጥያቄ ትክክለኛ መልስ የለውም። ምክንያቱም ሁሉም ጭንቀቶች የተለያዩ ናቸው። ግን እነዚህን ሶስት መንገዶች በመጠቀም የተለያዩ ችግሮችንም ቢሆን እንዴት ለያይተን መፍታት እንደምንችል የሚያሳዩ መንገድ ይሆኑናል። እነዚህ ሶስቱ መንገዶች እውነታውን ፈልጎ ማግኘት፣ እውነታውን መገምገምና ውሳኔ ላይ መድረስ፣ ከዛም ደግሞ ውሳኔውን መተግበር ነው። የግሪኩ ፈላስፋ ታላቅ አርስቶትል ይህንን መንገድ አስተምሯል፣ እናም ተጠቅሞበታል። እኛም ችግራችን ለመፍታት ቀኖቻችንን የሚያበላሹትን ጭንቀቶች ለመከላከል ከምንኖርበት የጭቅጭቅ ዓለም ለመውጣት እነዚህን መጠቀም ይኖርብናል። ከመጀመሪያው እንጀምር። እውነታውን ፈልጎ ማግኘት። እውነታውን ፈልጎ ማግኘት ለምን አስፈለገ? ይህ ጥያቄ የመጀመሪያው ችግራችንን ለመፍታት የሚረዳን ደረጃ ነው። ምክንያቱ ደግሞ እውነታውን የማናውቅ ከሆነ ችግሩን ጭንቅላታችንን ተጠቅመን እንኳን ለመፍታት መሞከርም አንችልም። እንደውም ግራ በመጋባት መንፈስ ችግሩ ላይ ቁጭ ብለን ነው የምንውለው። ይህ የኔ ሀሳብ አይደለም። ይህ ሀሳብ 200 ሺህ ተማሪዎችን ከጭንቀታቸው የረዳ የ22 ዓመት የስራ ልምድ ያለው የኮሎምቢያ ዩኒቨርሲቲ ዲን ወይም ኃላፊ ነው። እንዲህም ብሎ ይናገራል። ግራ መጋባት ዋነኛ የጭንቀት መንስኤ ነው ይላል። እንዲህም ሲል ይተነትኗል። በዓለማችን ላይ ከሚፈጠሩት ጭንቀት ውስጥ ግማሽ የሚሆኑት የሚከሰቱት ሰዎች ስለ ነገሩ በቂ እውቀት ከማግኘታቸው በፊት ውሳኔ ለማድረግ በሚሞክሩት ወቅት ነው የሚለው። ለምሳሌ ብለው በራሳቸው እንዲህ ሲል ምሳሌ ሰጥተውናል። እኔ የሚቀጥለው ማክሰኞ የሚያጋጥመኝ ችግር ካለ ውሳኔ አሁን ላይ ለማስቀመጥ ምንም አልሞክርም፣ እስከ ማክሰኞ ጠብቃለሁ ይላሉ። እስከዛ ድረስ ግን ሁሉንም በችግሮቹ ላይ ያሉትን እውነታዎች ለማወቅ ሞክራለሁ ይሉናል። ቀኑም በደረሰ ጊዜም ሁሉንም እውነታዎች በትክክል ከሰበሰቡ ችግሩ በራሱ ይፈታል ይሉናል። ግን አብዛኞቻችን ምን ማድረግ አለብን? እውነትን የማግኘት ፍላጎት ካደረብን የእውነት አዳኝ ነው የምንሆነው። ሁሉንም በመተው በእውነት ላይ ብቻ እናተኩራለን። እኛ የምናደርግበትም ድርጊቶች በእውነት ብቻ እናስረዳለን። የፈረንሳዩ ደራሲ አንድሬ ማልሮስ ደግሞ እንዲህ ይል ነበር፣ ከግል ፍላጎታችን ጋር የሚስማማ አስተሳሰብ እውነት ይመስለናል ይላል። በተቃራኒው ያልሆነ ደግሞ እንዳንቀበለው ያደርገናል ይሉናል። እኛም ይህንን መረዳት ከቻልን ለምን ችግራችንን መፍታት ከባድ እንዳልሆነብን ለመረዳት አይከብደንም። እና ምን ማድረግ እንችላለን የሚለውን ለመመለስ ማድረግ ያለብን ስሜታችንን ከአስተሳሰባችን መለየት ነው። እውነታውን ከግል ሀሳብና እንደ ተጠቃሚ አድርጎ ከመቅረብ መቆጠብ አለብን። ይህ ማድረግ ቀላል አይደለም፣ በተለይ ደግሞ በተጨነቅን ጊዜ። ግን እነዚህን ሁለቱን መንገድ መጠቀም እንችላለን። እውነታውን የምናይበትንም አስተያየት ክፍት ያደርጉልናል። የመጀመሪያው እውነታውን ለማግኘት ስትሞክር ለራስህ ሳይሆን ለሌላ ሰው ሀሳብ እየሰበሰብክ አድርገህ እውነቱን ፈልግ። ይህ ስሜትህ ያልተካተተበት እይታ ይሰጣል። ሁለተኛው ባስጨነቀ መፍታት በማትችለው ሀሳብ ላይ የራስህን ሀሳብ ይዘህ ሌላም ራስህ እንደ ጠበቃ የመቃወም ህልውና ይዘህ ራስህን አከራክረው። ከዛም የሁለቱንም ሀሳብ ለየብቻ ጻፋቸው። ምናልባት መልስን በሁለቱ መካከል ልታገኝ ትችላለህ። ማወቅ ያለብን ጉዳይ ማንም ሰው የፈለገውን ያህል ጎበዝ ጥበበኛ ቢሆን ትክክለኛ ውሳኔ ስለ እውነቱ ሳያውቅ ምንም አይነት ውሳኔ መስጠት አይችልም። እውነቱን እንደዚህ ያገኘን። ወደ ሁለተኛው ደግሞ እንቀጥል። እውነታውን መገምገም። በወረቀት ላይ እውነታውን መጻፍ እና ችግራችን ተንትኖ መጻፍ ስሜት የሚሰጥ ውሳኔ ትክክለኛ ውሳኔ እንድሰጥ ይረዳናል። እንደውም እንዲህ የሚባል አባባል አለ። ተተንትኖ ወረቀት ላይ የተጻፈ ችግር ግማሽ ያህሉን ችግሩን ፈተነዋል ማለት ነው። በተጨነክበት ሰዓት ወረቀት ወይም መጻፍ የምትችልበት ነገር አውጣና ለእነዚህ ጥያቄዎች መልስ ስጥ። ጥያቄዎቹም ስለምንድን ነው የሚጨነቀውና ስለሱስ ምን ማድረግ እችላለሁ የሚሉ ናቸው። በጭንቅላታችን እነዚህን ሀሳቦች ማሰብ እንችላለን። ነገር ግን በወረቀት ላይ መጻፍ ከሚባለው በላይ ግልጽ እንዲሆንና ትኩረታችንን እንዲሰበስብ ይረዳናል። እነዚህን ከዘረዘርን በኋላ የሚቀሩንም ሁለት ደረጃዎች ናቸው። ምን ማድረግ እንዳላችሁ መወሰንና ወዲያውኑ ውሳኔውን ወደ ተግባር የማከናወን ስራ መግባት ነው። እነዚህ መንገዶች አስገራሚ የሚያደርጋቸው ምክንያት ከሚታሰበው በላይ ውጤታማ ስለሆኑና ትኩረታቸው ችግሩን ለመፍታት ብቻ ስለሆኑ ነው። ሶስተኛውና አስፈላጊው ውሳኔያችንን መፈጸም። ድርጊቱን ለመፈጸም ካልተነሳን እስካሁን ያደረግነው የእውነታው ፍለጋ እውነታውን በመተንተን energy waste ነው ያደረግነው ማለት ነው። ሁሉም የሰራነው ከንቱ ነው የሚሆነው። እውነታውን በደንብ አጥንታችሁ በሱ ላይ ተመስርታችሁ ውሳኔ ከወሰናችሁ ቀጥታ ወደ ተግባር ግቡ። ቆሞ ለማሰብ ለራሳችሁ ጊዜ አትስጡ። ወደ ኋላ ለመመለስም አትሞክሩ። ጭንቀትና ወደ ኋላ እያዩ ማሰብ አቁሙ። በራሳችሁ ጥርጣሬ አይግባችሁ። በትከሻችሁ ወደ ኋላ እየዞራችሁ አትዩ። ችግራችሁን በጣም ማሰብና መጨነቅ ከችግራችሁ በላይ ጉዳት ይኖረዋል። እናም ወስኖ ወደ ኋላ ሳንል ችግሩን ለመፍታት ውሳኔውን ከመተግበር ወደ ኋላ ማለት የለብንም። በስራ ቦታ ስራ እየበዛ ሲሄድ ጭንቀትና ድካም እየጨመረ ይሄዳል። ጭንቀትንና ድካምን ለመቀነስ የሚረዱ አራት የአሰራር ልምዶችን እዚህ ቪዲዮ ላይ ያገኛሉ። እዛ እንገናኝ። በህይወታችሁ ላይ አዲስ እይታ እንደፈጠርን ተስፋ እናደርጋለን። Like እና subscribe በማድረግ ተከታተሉ። ሀሳብና አስተያየታችሁን comment ላይ ጻፉልን።